ከተዘጉ በሮች በስተጀርባ የእልፍኝ አሽከሮችና ገረዶች ተሰባስበው ሐሜታቸውንና ትችታቸውን ያቀልጡት ይሆናል። አካኪየ ግን በዓለም ቁንጮ ላይ እንደ ቆመ አይነት ስሜት እየተሰማው፣ የደስታና የታላቅነት ስሜት እያፍነከነከው መንገዱን ቀጠለ። አንድ ቦታ ላይ ሲደርስ አንዲት ሴት መላ አካሏን በተለይም መቀመጫዋን እያውረገረገች፣ እየሰበቀችና እያሽከረከረች ከኋላው እንደ ነፋስ ሽው ብላ ስታልፍ ምክንያቱን ሳያውቀው ከመቅጽበት ተከትሏት መሮጥ ጀመረ። ትንሽ ከሮጠ በኋላ ደግሞ የታዘዘ ይመስል ቀጥ ብሎ ቆመ። እንደገና እርምጃውን በዝግታ ቀጠለ። ባልታወቀ ሁኔታ ድንገት ፍጥነቱን መጨመሩ አስደነቀው። ወዲያው ወደ እነዚያ ጭር ያሉ ጎዳናዎች ደረሰ። እንኳንስ በደረቅ ሌሊት በጠራራ ቀትር ባዷቸውን የሚውሉት እነዚያ ጎዳናዎች ቀፋፊና አስፈሪም ነበሩ። ፈዛዛዎቹ የመንገድ መብራቶች ጨርሶ ተባብሷቸው ጭል ጭል ከማለታቸው ሌላ አንዳንዶቹ ከናካቴው ጠፍተው ነበር። በዚያ አካባቢ የነዳጅ እጥረት መኖሩ በግልጽ ያስታውቃል። ቀስ በቀስ ከጡብና ከብረት በተሰሩ ቤቶችና አጥሮች ቦታ የእንጨት ቤቶችና አጥሮች እየተተኩ ሄዱ። ከአካኪየ በቀር አንድም የሚላወስ ነገር አይታይም። ዙሪያ ገባው እርጭ ብሏል። ግራና ቀኝ ያሉ ትንንሽ ጎጆዎች እንደ መተከዝ ብለው ያንቀላፋሉ። መሬቱ ላይ የተነጠፈው በረዶ ከመብራቶቹ የሚፈነጥቀውን ደካማ ብርሃን መልሶ ያንጸባርቃል። አካኪየ ሲጓዝ ቆየና ወደ አንድ አውላላ አደባባይ ደረሰ። ዝር የሚል ባለመኖሩና ሌላ ሌላውም ሁኔታ ተባብሮ በብቸኛ ልብ ፍርሃትን ያጭራል። ከአደባባዩ ጠርዝ ላይ ትልቅ ሕንፃዎች ተገትረዋል። ራቅ ብላ በቆመች አንዲት የዘበኛ ቤት ውስጥ የምትስለመለም ብርሃን ትታያለች። በዓለም ዳርቻ ላይ የተተከለች መቅረዝ መሰለችው። አካኪየ አጥለቅልቆት የነበረው የደስታ ስሜት እየቀነሰ ሄደ። አደባባዩ ማቋረጡን ሲያያዘው ይህ ነው የማይባል ኃይለኛ ፍርሃት ልቡን ያባጥለው ጀመር። ከዚያ ደረቅ ውድቅት አንዳች ክፉ ነገር እንደሚደርስበት አስቀድሞ ያውቅ ይመስል ሆዱ ክፉኛ ተሸበረ። አሁንም አሁንም መገላመጥ፣ 10 ጊዜ አካባቢውን መቃኘት ብቻ ሆነ። በዚያ ሰፊ አደባባይ ሲራመድ ብቻውን በውቅያኖስ ውስጥ እንደሚንሳፈፍ ሆኖ ተሰማው። የለም፣ ወዲህ ወዲያ መመልከት አያስፈልግም የሚል ውሳኔ በሐሳቡ አሳለፈና አይኖቹን ጨፍኖ ወደፊት መግፋት ቀጠለ። ጥቂት እርምጃዎች ነጠቅ ነጠቅ አደረገና ወደ አደባባዩ ዳርቻ ለመድረስ ምን ያክል ርቀት እንደቀረው ለማየት የተከደኑ አይኖቹን ሲገልጥ ሪዝ ያላቸው ሰዎች ባጠገቡ ተገትረዋል። ማንነታቸውን መለየት አዳገተው። ጉም የመሰለ ነገር አይኖቹን ጋረዳቸው። ልቡ ካለበት ስፍራ ተመንጥቆ ለመውጣት እንደሚታገል ሁሉ ደረቱን እንደ አታሞ ይደልቅ ጀመር። ሰማ ሰውዬ፣ ይሄ የለበስከው ካፖርት የኔ ነው በማለት ከሰዎቹ አንደኛው የካፖርቱን ከሳድ በእጆቹ ጨምድዶ በማስፈራራት አይነት ድምፅ ጮኸበት። አካኪየ እርዳታ ለመጥራት አፉን ሲከፍት አንደኛው ሰው የአራስ ጭንቅላት የሚያክል ቡጢ አቆጋውና እስቲ ጩህና ሞክረኝ በማለት እንዳንባረቀበት ወዲያው ካፖርቱን ከላዩ ላይ ገፈው ወሰዱበት። ቀጥሎም ከሰዎቹ አንደኛው በጉልበት ካንበረከከው በኋላ ጀርባው አከርካሪ ላይ በመቆም መሬቱ ላይ ከተጋገረው በረዶ ጋር አዋሃደው። ከዚህ በኋላ ስለሆነው አካኪየ ምንም የሚያውቀው ነገር አልነበረም። ሩሁን ስቶ ተጋደመ። ጥቂት ደቂቃዎች ቆይቶ ሕሊናውን ሲያውቅ እንደምንም ተግተርትሮ ለመቆም ሞከረና ዙሪያውን ተመለከተ። አንድም ሰው አልነበረም። በዚህ ቅልጥ ያለ ሰፊ አደባባይ የሌሊቱ ብርድ ክፉኛ ይሸነቁጠው ጀመር። አዲሱ ካፖርት በእነዚያ ጃውሳዎች መወሰዱን ሲገነዘብ ድምፁን ከፍ አድርጎ መጮህ ቃጣው። ግን ድምፁ ስልል በማለቱ እንኳንስ በአደባባዩ ሊያስተጋባና ከዳር ሊደርስ ቀርቶ ወደ ራሱም ጆሮ መቅረብ ተሳነው። ተስፋው በውስጡ ሲያከትም ተሰማው። በአካል ውስጥ የቀረችውን ጥንካሬ እንደምንም አሰባስቦ እንደ እብድ እየለፈለፈና እያላዘነ ማዶ ለማዶ ወደምትታየው የዘበኛ ቤት በሩጫ ከነፈ። ከትንሿ የዘበኛ ቤት አጠገብ የጦር መሳሪያውን ደገፍ ብሎ የቆመው ዘበኛ የሌሊቱን ቀዝቃዛና ጸጥ ያለ አየር በእሪታ እያሸበረ ወደ እርሱ የሚበረውን ሰው ማንነት ለማወቅ በመጓጓት በጨለማ ውስጥ አፍጥጦ ይመለከት ጀመር። አካኪየ ትንፋሽ አጥርቶ እያለከለከ ወደ ዘበኛው ዘንድ ደረሰ። በመንግስት አደባባይ ቀማኛ ካፖርቱን ሲገፈው እያየ ሊረዳው በመሞከር ፈንታ በግዴለሽነት እንቅልፉን እየለጠጠ ስላስጠቃው አቅሙ በፈቀደለት መጠን በዘበኛው ላይ ሊደነፋበት ሞከረ።
ዘበኛው ግን አንዳችም የንጥቂያ ወንጀል ሲፈጸም አለማየቱንና በአደባባዩ መሃል አብረውት ቆመው የነበሩ ሁለት ሰዎችም ጓደኞቹ እንጂ ማጅራት መቺዎች እንዳልመሰሉት ረጋ ባለ አኳኋን ነገረው። በመጨረሻውም በውድቅት ሌሊት እየጮኸ ጊዜውን ከሚያባክንና አገር ከሚበጠብጥ በማለዳ ተነስቶ ለጣቢያው የ50 አለቃ ማመልከቻ ቢያስገባ የሚበጀው መሆኑን በጥሞና አስረዳው። የመመለጥ ተራውን የሚጠብቀው ከጭንቅላቱ በስተኋላ በኩል ጆሮዎቹ ዙሪያ የሚገኘው ጸጉር ተመነጫጨረ። ሱሪው፣ ደረቱና ጎኖቹ በበረዶ ተለውሰዋል። በቃላት ለመግለጽ በሚያዳግት ሁኔታ ሁለመናው ተጎሳቁሎ አካኪየ ወደ መኖሪያው በረረ። ዋናው የመግቢያ በር በኃይል ሲመታ የሰሙት ቤቱን ያከራዩት አሮጊት ከተኙበት በፍጥነት ዘለው ተነሱ። ከመቻኮላቸው የተነሳ አንዱን ነጠላ ጫማቸውን ብቻ እግራቸው ላይ ሰክተውና በጥድፊያ ብዛት ለመልበስ ያስቸገራቸውን የሌሊት ሸሚዛቸውን በደረታቸው ደግፈው በመውጣት በሩን ከፈቱለት። ወደ ውስጥ ሲገባ በሁኔታው በመደናገጣቸው ወደ ኋላቸው አፈገፈጉ። በመንገድ ላይ ስላጋጠመው አደጋ በዝርዝር ከተረዱ በኋላ ግን እያጨበጨቡና ጉድ እያሉ በማድነቅ በማለዳ ተነስቶ ለተቆጣጣሪው እንዲያመለክት ምክራቸውን ለገሱት። የአምሳ አለቃውን ጉዳይ ግን እምብዛም ነገር ያላሉትም። የአምሳ አለቃው ስለማይፈጽመው ነገር ቃል ከመግባትና ጉራ ከመንፋት በቀር እርባና ያለው ስራ መስራት የማይሳካለት ሰው መሆኑን አስረዱት። ተቆጣጣሪውን ግን በቅርብ የሚያውቁት ከመሆኑም በላይ ቀደም ሲል እርሳቸው ዘንድ በወጥ ቤትነት ትሰራ የነበረችው የፊንላንዷ ተወላጅና እርሱ ዘንድ በሞግዚትነት ተቀጥራ በማገልገል ላይ እንደምትገኝ ገለጡለት። ይህም ብቻ ሳይሆን ተቆጣጣሪው ሰርክ በቤታቸው በኩል ሲያልፍ የሚያዩት መሆኑንና በሰንበትም ቀን ወደ ቤተ ክርስቲያን ሄዶ ጸሎት ሲያደርስ አካባቢውን በፈገግታና በደስታ መንፈስ የመቃኘት አመል ስላለው ደግ ሰው መሆኑን እንደሚያምኑበት ግልጽ አድርገው ነገሩት። አካኪየ የአሮጊቷን ምክር በአንክሮ ካዳመጠ በኋላ ወደ መኖሪያ ክፍሉ እየቆዘመ ገባ። ቀሪውን ሌሊት በምን አኳኋን እንዳሳለፈው በጽሑፍ ለመግለጽ ከመሞከር ይልቅ ራሱን በሌላ ሰው ስፍራ ተክቶ ሁኔታዎችን ለማየት ለሚችል አድማጭ ምናብ ብንተወው ይሻላል። በማግስቱ አካኪየ በማለዳ ተነስቶ ወደ ተቆጣጣሪው ቤት ሄደ። ግን ተቆጣጣሪው ገና ከመኝታው አለመነሳቱ ተገለጸለትና በሄደበት እግሩ ተመለሰ። አረፋፈደና በ4 ሰዓት ላይ ዳግመኛ ሞከረ። አሁንም ከእንቅልፉ አለመንቃቱ ተነገረው። በ5 ሰዓት ላይ ተመልሶ ሲጠይቅ ከቤት ወጥቷል ተባለ። የምሳ ሰዓትን ጠብቆ ደጅ ጥናቱን ቀጠለ። ነገር ግን በቤቱ መግቢያ ላይ በሚገኘው ክፍል ውስጥ ተቀምጠው የሚሰሩ ጸሐፊዎች የመጣበትን ጉዳይ አስቀድሞ ካልገለጸላቸው በቀር ሊያስገቡት እንደማይችሉ አስረዱት። አካኪየ በሕይወቱ ለመጀመሪያ ጊዜ ኮስተር በማለት ከመንግስት መስሪያ ቤት በስራ ምክንያት መምጣቱን ተቆጣጣሪው ዘንድ በግንባር ቀርቦ ጉዳዩን ለማስረዳት የሚሻ መሆኑን ገለጸላቸው። ጸሐፊዎቹ ጥያቄውን የማይቀበሉ ከሆነ ግን ክስ እንደሚቀርብባቸው በመጠቆም እቅጩን ነገራቸው። በሀሳባቸው ለመጽናት ስላልደፈሩ ከመካከላቸው አንዱ ለተቆጣጣሪው ለመንገር ወደ ውስጥ ገባ። ተቆጣጣሪው ስለ ዘረፋው የቀረበለትን ታሪክ ሲሰማ ያሳየው ሁኔታ በፍጹም እንግዳ የሆነና ያልተጠበቀ ነበር። በአቤቱታው ፍሬ ነገር ላይ በማተኮር ፋንታ አካኪየ እንደዚያ እስኪመሽ ድረስ ከቤቱ ውጪ ስለቆየበት ምክንያት ይጠይቀው ጀመር። ምናልባትም ያ ሁሉ ጣጣ ያጋጠመው ወራዳ በሆኑ ቦታዎች ሲልከሰከስ በማምሸቱ ሊሆን እንደሚችል ሊነግረው ጀመር። አካኪየ ነገሩ ሁሉ ግራ ሆኖበታል። ትዕግስቱን በመሟጠጡ ከተቆጣጣሪው ቤት ወጥቶ ሄደ። የተነጠቀ ካፖርቱን ለማግኘት ክትትል እንዲያደርግ ትዕዛዝ መስጠት አለመስጠቱን እንኳን አያውቅም ነበር። በሕይወቱ ውስጥ ለመጀመሪያ ጊዜ በዚያን ዕለት ወደ ስራው ሳይገባ ዋለ። በተከታዩ ቀን እንደ አስክሬን ገርጥቶና ከፊቱ የባሰ የተጎሳቆለውን ያንኑ የቀድሞ ዝተት ካፖርቱን ለብሶ ወደ መስሪያ ቤቱ ሄደ። የስራ ጓደኞቹና ኃላፊዎቹ ጭምር የካፖርቱን መዘረፍ ሲሰሙ ከንፈራቸውን በመምጠጥ ሐዘናቸውን ገለጹለት። አንዳንድ ባለጌዎች ግን በአካኪ ላይ ለመሳቅና ለማፌዝ መልካም አጋጣሚ ሆነላቸው። በመስሪያ ቤቱ አካባቢ እንደተለመደው ሁሉ ከጥቂት ሰዓቶች በኋላ ስለ ዘረፋው የሚገልጽ ጽሑፍ የሰፈረበት የእርዳታ መዋጮ መሰብሰቢያ ወረቀት ከቢሮ ቢሮ ማዞር ተጀመረ። እዚህ ግባ የማይባል ጥቂት ገንዘብ ተገኘ። ለመዋጮ ገንዘብ ማነስ ብዙ ምክንያቶች ነበሩ። ቀደም ብሎ ሰራተኞቹ ልዩ ልዩ መዋጮዎችን ማድረጋቸውን ኪሳቸው ተራቁቷል።
በመጀመሪያ የስራ አስኪያጁን ምስል በሰዓሊ ለማስነደፍ ሲባል መዋጮ ተጠየቀ። አዋጡ። ከዚያ ቀጥሎ የክፍል ኃላፊዎች ጓደኛ የሆነ አንድ ደራሲ አዲስ ያሳተመውን መጽሐፍ እንዲገዙ ተጠየቀ። ዋጋውን ከፍለው ገዙ እና ለአካኬ ችግር የሚሆን ተራፊ ገንዘብ አልነበራቸውም። ልባዊ ሐዘን ከተሰማቸው ሰራተኞች መካከል አንደኛው የመዋጮ ነገር አልቋጭ ቢል እንኳን አካኬን በምክር ሊረዳው ወሰነ። በምንም አይነት ሁኔታ ወደ ፖሊሱ የአምሳ አለቃ እንዳይሄድ ሐሳብ አቀረበለት። ምክንያቱም ምንም እንኳን የአምሳ አለቃው በአለቆቹ ዘንድ ለመመስገን ሲል ሰማይ ወጥቶ መሬት ገብቶ ካፖርቱን የሚያገኝለት መሆኑ ባያጠራጥርም፣ አካኬ ሕጋዊ የባለቤትነት ማስረጃ ካላቀረበ በስተቀር ካፖርቱ በፖሊስ ጣቢያው ተይዞ እንዲቆይ የሚደረግ መሆኑን ገለጠለት። ስለዚህ ወደ ጣቢያ በመሄዱ ፋንታ ወደ አንድ ትልቅ ሰው ፊት ቀርቦ እንዲያመለክት መከረው። ይህን ካደረገ ያ ትልቅ ሰው ማስታወሻዎችንና ማሳሰቢያዎችን ጉዳዩ ወደሚመለከታቸው ሰዎች እያስተላለፈ በአጭር ጊዜ ውስጥ ጉዳዩን ትክክለኛ ፈር ሊያስይዝለት እንደሚችል አስረዳው። እውነትም አካኬ ወደ ትልቁ ሰው ከመሄድ በስተቀር ሌላ አማራጭ አልነበረውም። የዚህ ትልቅ ሰው ማዕረግና ስራ ምን እንደነበር በትክክል ባለመታወቁ እስከ ዛሬ ድረስ ሚስጥር ሆኖ ቆይቷል። እኛም ስለ ትልቁ ሰው መናገር የምንችለው አንድ ነገር ብቻ ነው። ይኸውም ያ ትልቁ ሰው ትልቅ እንዲሆን የተደረገው ከቅርብ ጊዜ በፊት መሆኑንና ከዚያ ቀደም ግን ትልቅ ሰው ያልነበረ መሆኑን ብቻ ነው። በእርግጥ ያ ትልቁ ሰው የተመደበበት አዲሱ ስራ ከሌሎቹ ትልልቅ ሰዎች የስራ ደረጃ ጋር ሲወዳደር ይህን ያክልም ከፍተኛ ወይም ትልቅ የሚባል አይነት አልነበረም። ሆኖም ትልቅነቱን ለማጋነን ሲል የማይጠቀምበት ዘዴና ብልሃት አልነበረም። ለምሳሌ ወደ ቢሮ በሚገባበት ጊዜ ከበታቹ የሚገኙ ኃላፊዎች ወደ ፎቅ በሚያስወጣው ደረጃ ላይ ቆመው እንዲቀበሉት መመሪያ ይሰጣል። ማንም ባለጉዳይ ሊያነጋግረው ሲፈልግ በቀጥታ ሳይሆን በጠመዝማዛ መንገዶች እንዲቀርብ የሚያደርጉ አስቸጋሪ ሕግጋት አውጥቷል። ስለሆነም ባለጉዳዩ በቅድሚያ ወደ ክፍለ ሀገሩ ጸሐፊ ዘንድ ይቀርባል። ጸሐፊው የስልጣን ተዋረድን ተከትሎ ለሚቀጥለው የበላይ ኃላፊ ያስተላልፈዋል። እንዲህ እያለ በመጨረሻ ትልቁ ሰው ፊት ለመቆም ይበቃል። ምክንያቱም በተቀደሰችው ሩሲያ ምድር የሌላውን አስመስሎና ገልብጦ ለመስራት እንጂ ራስን ሆኖ ለመኖር የሚፈልገው ሰው ቁጥር እየቀነሰ ሄዷል። የበላዩን ፋና ለመከተልና ፍጹም ግልባጩን ሆኖ ለመገኘት የሚጣጣረው ቁጥር እንዲህ በቀላሉ የሚገመት አይደለም። አንዳንዴ የሚደረገውማ በጣም ያስደንቃል። ይህንን በሚመለከት በየጊዜው የሰማኋቸው አያሌ ታሪኮች ትዝ ይሉኛል። ለምሳሌ አንድ ተራ ቢጤ ሰራተኛ የአንዲት ንዑስ ክፍል ኃላፊ ሆኖ እንዲሰራ እድገት ሲሰጠው በመጀመሪያ የሚወስደው እርምጃ ከሌሎች ሰራተኞች የሚለየውን የማካፈያ ግድግዳ ማሰራትና በመግቢያው በር ላይ ዋና ክፍል የሚል ጸሐፊ መለጠፍ ይሆናል። ወዲያው ደግሞ ቀይ ኮሌታ ያለውና ወርቀ ዘቦ ጉንጉን የተጠለፈበት ጌጠኛ የደንብ ልብስ የለበሱ ተላላኪዎችን ደጃፉ ላይ ያቆማል። ከዚያ በኋላ እንግዳና ባለጉዳይ በመጣ ቁጥር ወደዚያች ቁም ሳጥን መሳይ ቢሮ የሚያስገባውን በር ቀልጠፍ ብለው እንዲከፍቱ መመሪያ ይሰጣል። ታዲያ የዚህ ትልቁ ሰው ልምዶችና የአሰራር ዘዴዎች ታላቅና የተከበሩ አይነት ቢሆኑም የውስብስብነት ባህሪ ግን አልነበራቸውም። ትልቁ ሰው ለሚመራበት መርህ መሰረቱ ጥብቅነት ነው ይባላል። በንግግሮቹ መሃል ጥብቅ መሆን ያስፈልጋል የሚሉትን ቃላት ማዘውተር ይወዳል። የመስሪያ ቤቱን አስተዳደር የሚያንቀሳቅሱት ቁጥራቸው ወደ አንድ ደርዘን የሚጠጋ የተለያዩ ኃላፊዎች ሕጎችን አክብረው እንደሚሰሩ ባያጠያይቅም ትልቁ ሰው ገና ከሩቅ ብቅ ሲል ሁሉም የጀመሩትን ስራ እርግፍ አድርገው ከቅምጣቸው በመነሳት በአጠገባቸው አልፎ ከዓይናቸው እስኪሰወር ድረስ በተጠንቀቅ ቆመው ማሳለፍ የተለመደ ተግባራቸው ነበር። ከበታቹ ጋር በሚነጋገርበት ጊዜ ኮስታራነት አይለየውም። በዘውትር ንግግሮቹ መሃል እንዴት ብትደፍር ነው? ለመሆኑ ከማን ጋር እንደምትነጋገር አውቃል? ከፊት የቆመው ሰው ማን መሆኑን በሚገባ ተረድተሃል? የሚሉ የእብሪት ሐረጎች አይጠፉም። ትልቁ ሰው በተፈጥሮ የዋህና ገራገር ልብ ያለውና ለማንም ሰው ወዳጅ ሊሆን የሚችል አይነት ቢሆንም ከቅርብ ጊዜ በፊት ያገኘው የማዕረግ እድገት በፍጹም እንዲለዋወጥ አድርጎታል። የጄኔራልነቱን ማዕረግ እንዳገኘ ሁለመናው ተቀያይሮ ማሳየት የሚገባው መልካም ጠባይ ከመጥፎ ጋር ተሳከረበት። ይሁን እንጂ ከኩዮቹ ጋር በሚንቀለቀልበት ጊዜ በአንዴ ተለውጦ ትሁት፣ ብልህና ተጫዋች መስሎ ለመታየት ይሞክራል። በአንድ ደረጃ እንኳን ከሚበልጣቸው ሰዎች ጋር ሲሆን ወዲያው ይለወጥና ልዩ ፍጡር ይሆናል። እንደ ግዑዝ ድንጋይ በጸጥታ ይዋጣል። አልፎ አልፎ በተጋጋለ ሁኔታ የሚካሄድ ውይይትና ክርክር በሚያጋጥመው ጊዜ ልቡ በተመስጦ ሲማረክና ተሳታፊ ለመሆን ሲከጅል ከዓይኖቹ ይነበባል። ነገር ግን እንዲህ ቢደረግ ክብሩ ዝቅ እንደሚልበት ወዲያውኑ ይሰማውና ፍላጎቱን ለመግታት ሲታገል ይታያል። የክብሩን ከፍና ዝቅ ማለት ለበታቹ ፊት መስጠት ሊያስከትልበት የሚችለውን ንቀት ያወጣ ያወርድና በጭንቀት በጥበት ያሰላስልና ወደዚያ የግዑዝ ጸጥታ ይመለሳል። አካኪየ የካፖርቱን ጉዳይ ሊያቀርብለት የመረጠው ትልቅ ሰው ይህን የመሰለ ሲሆን፣ አቤቱታውን ለመስማት የመረጠው ጊዜ ደግሞ በጭራሽ ተስማሚና አመቺ አልነበረም። ትልቁ ሰው ለብዙ ዘመናት ሳያየው ከቆየ የልጅነት ጓደኛው ጋር ቢሮ ውስጥ የደራ ጨዋታ ይዟል። ደስታ የሚይዝ የሚጨብጠውን አሳጥቶት ከአብሮ አደጉ ጋር ሲያወጋ ባሽማችኪን የተባለ ሰው ሊያነጋግረው እንደሚፈልግ ተነገረው። ቀልጠፍ ባለ ሁኔታ ማን ነው እሱ ሲል ጠየቀ። ከአንድ የመንግስት መስሪያ ቤት የመጣ ነው የሚል መልስ ተሰጠው። እንደዚያ ከሆነ ትንሽ ይጠብቅ፣ አሁን ጊዜ የለኝም በማለት ዘጋ። እንደ እውነቱ ከሆነ ግን ትልቁ ሰው ጊዜ የለኝም ሲል በጣም ዋሽቷል። አቤት ባዩን ለማነጋገር የሚበቃ በጣም ብዙ ጊዜ ነበረው። እንዲያውም ባይገርማችሁ ከአብሮ አደግ ጓደኛው ጋር የሚጫወቱት ወሬ ሁሉ ተሟጦ በጸጥታ እየተያዩ የሚያሳልፏቸው ደቂቃዎች እየበዙ ከመሄዳቸው የተነሳ መሰለቻቸትም ጀምረው ነበር። የሚወራ በመጥፋቱ አንዱ የሌላውን ጭን መታ ያደርግና ታዲያስ ጃል ኢቫን አብርሃሞቪች ሲል፣ ይኸውልህ እንዲህ ነው ስቴፓን ባርላሞቪች በመባባል ብቻ ተወስነው ነበር። ይሁን እንጂ ሁኔታው እንዲህ ያለ መልክ ቢኖረውም ከውጭ የሚጠባበቀውን የመንግስት ሰራተኛ ለማነጋገር ጊዜ የሌለው መሆኑን ከመግለጥ ትልቁ ሰው ወደ ኋላ አላለም። ዋናው ዓላማና ቁም ነገር ግን ሌላ ነበር። የትልቁ ሰው ዓላማ ማንንም ባለ ጉዳይ ቢሆን በእንግዳ ክፍል ተቀምጦ እንዲጠብቀው የማድረግ ስልጣን እንዳለው ለጡረተኛ ጓደኛው ማሳየት ብቻ ነበር። በመጨረሻው የሚጨዋወቱት ሁሉ ተንጠፍጥፎ በማለቁና ከሚያወሩበት ይልቅ በጸጥታ ተለጉመው የሚፋጠጡበት ጊዜ እየበዛ በመሄዱ ተለጣጭ ድጋፍ ባላቸው ወንበሮቻቸው ላይ እየተዝናኑ ሲጋራቸውን ሊያጭሱ ሲዘገጃጁ እንደ አጋጣሚ ጸሐፊው ሪፖርት ለመውሰድ ብቅ አለ። ትልቁ ሰው ረስቶት የነበረ አንዳች ነገር ድንገት ያስታወሰ በማስመሰል እም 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 አንድ የሆነ የመንግስት ሰራተኛ ሊያነጋግረኝ ፈልጎ ይጠብቀኛል መሰለኝ። አሁንም ውጭ አለ አይደለም? በላ እንዲገባ ንገረው አለና ትእዛዝ ሰጠ። የቢሮውን ደፍ የረገጠው አካኪ አንገቱን ወደ መሬት መቀለሱንና የለበሰውንም የደንብ ልብስ ከማጅራት አልፎ መሻገት የጀመረ መሆኑን ሲመለከት ትልቁ ሰው ምንድነው እሱ የሚል ጥያቄውን በአስፈሪ ድምፁ በመወርወር ደጅ ጠኙን ባለበት አቆመው። በዚህ አይነት ድምፅ የመናገር ችሎታውን ለማዳበር ሲል የብዙ ጊዜያት ጥናትና ልምምድ አድርጓል። አሁን የያዘው ስልጣንና ማዕረግ ሊሰጠው አንድ ሳምንት ያክል ሲቀረው ቢሮውን ይቆልፍና ለብቻው ከመስታወት ፊት ለፊት ተገትሮ የዛን አይነት ድምፅ ከአንደበቱ ለማውጣት ሲታገልና ሲለማመድ ነበር የከረመው። ገና ከውጭ ሆኖ ለመግባት በመጠባበቅ ላይ ሳለ ጀምሮ በነበረው ፍርሃትና ሽብር ቅስሙ የተሰበረው አካኪየ በትልቁ ሰው ሁኔታና ጥያቄ ከናካቴው በረገገና እጡ ዱብ አለ። የተሳሰረ ምላሱን ለማፍታታት እየታገለና የሞት ሞቱን እየተንተባተበ በደህናውም ጊዜ እንኳን ሲናገር በመደጋገም የሚያሰማቸውን እ እ የሚሉ የመንቀጥቀጥ ድምጾች በብዙ እጥፍ በንግግሩ መሃል እየጨመረ ችግሩን ለማስረዳት ይፍገመገም ጀመረ። ገና ውሃ ያልነካው አዲስ ካፖርቱን ፍጹም አረመኔያዊ በሆነ ጭካኔ በተሞላ ሁኔታ መዘረፉንና አሁንም ክቡርነታቸው በጉዳዩ ጣልቃ ገብተው የተከበሩ የፖሊስ ዋና ተቆጣጣሪ ወይም ሌላ ሰው አንጡራ ንብረቱን እንዲያስመልሱለት ትዕዛዝ እንዲሰጡለት ለመማጠን መምጣቱን ለመግለጥ ሞከረ። አካኪየ በጣም የተቀናጣ መሆኑ ለትልቁ ሰው ወዲያውኑ ተሰማው። ታዲያ ወዳጄ አሁን አንተ የምትፈልገው በማለት በዚያ ስለታም ድምፁ የትዕቢት ንግግሩን ጀመረ። የሆነው እሱንና ስነ ስርዓቱን በጭራሽ አታውቀውም ማለት ነው። ለመሆኑ በአሁኑ ቅጽበት የት ቦታ እንዳለ ማን ፊት እንደቆምክ በትክክል ታውቃለህ? ጉዳይንስ በምን መልክ ማቅረብ እንደነበረብህ አልተረዳህም ኖሯል? አየህ ወዳጄ፣ አቤቱታን በመጀመሪያ ለጽህፈት ቤቱ ማቅረብ ነበረብህ። ከዚያ በኋላ ወደ አቃቤ ጸሐፊ ይመራል። ቀጥሎ ደግሞ ለክፍል ኃላፊው ይተላለፍና ደረጃውን ጠብቆ ለዋና ጸሐፊው ይቀርባል። እንደዚህ እያለ በመጨረሻ ዋና ጸሐፊው ለእኔ ለራሴ ያቀርብልኛል። ግን እኮ ክቡር ሆይ አለ አካኪ ከፍርሃቱ የተነሳ በላብ እየተጠመቀና በአካል ውስጥ የሚገኘውን የመጨረሻ ድፍረት ለማሰባሰብ እየታገለ። መቼም ክቡርነቱን ለማስቸገር የደፈርኩት ያው እርሶም እንደሚያውቁት ሁሉ የእርሶ ጸሐፊዎች በሙሉ እምነት የማይጣልባቸው። ምን ምን አልክ? እስቲ አሁኑ ንግግርን እንደገና ድገመው አለና ትልቁ ሰው፣ ለመሆኑ እንዲህ ለመናገር የበቃኸው እንዴት ብትደፍር ነው? በል እንዲህ ያለውንስ ሀሳብ ከወዴት አመጣኸው? ይህ ለበላዮችና ለአለቆች ያለመታዘዝ አዝማሚያ በዛሬ ዘመን በወጣት የበታች ሰራተኞች ዘንድ ክፉኛ እየተስፋፋ በመሄድ ላይ መሆኑን ደርሰንበታል። እጅግ አሳሳቢ ሁኔታ ነው በማለት ይደነፋ ጀመር። አካኪ በ50ኛው የዕድሜ ክልል ውስጥ የሚገኝ ሰው መሆኑን ትልቁ ሰው በፍጹም የተገነዘበ አይመስልም። አካኬ በዚያን ጊዜ ወጣት ሊባል የሚችለው ምናልባት ከ70 ዓመት አዛውንት ጋር ቢወዳደር ብቻ ነው። ለመሆኑ ከማን ጋር እንደምትነጋገር ተረድተሃል? ከፊት የቆመው ሰው ማን እንደሆነ አውቀሃል? ጥያቄ እኮ ነው የምጠይቅህ፣ ትሰማኛለህ? አለ ትልቁ ሰው። አካኪም ብቻ ሳይሆን ማንንም ሰው ብርክ ሊያስይዝ በሚችል ጣሪያ የሚሰነጥቅ ድምፅ እየጮኸና ወለሉን በእግሩ እየደበደበ። አካኪ ሰውነቱ ራደ፣ እንጥፍጣፊ ወኔው ከድቶት ሸሸ። ቀፎ ብቻ ቀረ። በፍርሃትና ሽብር የሰራ ጅስሙ በድን ሆነ። ወባ እንደያዘው ሁሉ ከእግር ጥፍሩ እስከ ራስ ጠጉሩ እየተንዘፈዘፈ ወደ ኋላው ለማፈግፈግ ሞከረ። ከድንጋጤው ማየል የተነሳ ወለሉን በእግሩ መቆንጠጥ ተስኖት እንደ ሕፃን ተውተርትሮ በአፍጢሙ ሊደፋ ሲል ሁለት ተላላኪዎች ተሯርጠው ድጋፍ ሰጡት። ከዚያ በኋላ ሕሊናውን ስቶ ተዘረረ። ሁለቱ ሰዎች የውሃ አንሳ ተሸክመው ከቢሮ አወጡት። ትልቁ ሰው በዘዴና በጥበብ የሰነዘራቸው ኃይለ ቃላት በአካኬ ላይ ከጠበቀው በላይ የሆነ ውጤት በማስከተላቸው በጣም ተደሰተ። ሌላ ነገር ሳይታከልባቸው ነጎድጓዳዊ ቃላቶቹ ብቻ አንድን ሰው ነፍስና ስጋውን ለያይተው ከሕሊናው ውጪ ሊያደርጉት እንደሚችሉ በማሰብ ፍንጥዝጥዝ ብሎ የልጅነት ጓደኛው ስለ ሁኔታው ምን አስተያየት እንዳለው ለመረዳት ያክል ዞር ብሎ ተመለከተው። ይሁን እንጂ ባወረደው የቁጣ ግልምጫ ሳቢያ አብሮ አደግ ጓደኛውም ፍርሃት እየከጀለው በአጠራጣሪ ሁኔታ ውስጥ ስለነበር ትልቁ ሰው ይህንን ለመገንዘብ ጊዜ አልወሰደበትም። አካኪ የፎቁን ደረጃዎች እንዴት እንደወረደና ወደ ውጭ ወጥቶ በጎዳናው ላይ ጉዞ እንደጀመረ በጭራሽ ትዝ አይለውም። ከራስ ጠጉሩ እስከ እግር ጥፍሩ በመደንዘዙ በአካሉ ላይ እጅና እግር ያለው መሆኑን እንኳን ተዘንግቶት ነበር። በሕይወቱ ሙሉ እንዲህ ያለ ውቃቤ የሚያስርቅ ዘለፋ ከአንድ ከፍተኛ ባለስልጣን ተሰንዝሮበት አያውቅም። ያውም በሌላ መስሪያ ቤት የሚገኝ። የዓይኖቹ ብሌኖች በአንድ አቅጣጫ ላይ ተሰክተው አፉን ገጥሞ አሁንም አሁንም እንቅፋት እያነገለው የሚያፏጭ የበረዶ ውሽንፍር ጆሮ ጆሮውን እያለው ወደፊት ጉዞውን ቀጠለ። ብዙም ሳይቆይ በደረቱ አካባቢ የህመም ስሜት እየተፈጠረ ሲሄድ ታወቀው። ቤቱ ሲደርስ ድምፁ ተዘግቶና ጉሮሮም ልቅልቅ ብሎ አብጦ ነበር። ጊዜ ሳያባክን አልጋው ውስጥ ገብቶ ጥቅልል ብሎ ተኛ። የከባድ ውረፋና ግልምጫ ውጤት እንዲሆነ። በማግስቱ ጠዋት ሰውነቱ በሙሉ በኃይለኛ ትኩሳት ይቃጠል ጀመር። የፒተርስበርግ አየር ጠባይ ተጨማሪ ምክንያት በመሆኑ ህመሙ ከታሰበው ይበልጥ ተፋጥኖ ጠናበት። በመጨረሻም እየደከመ ሄደ። ሐኪም ተጠርቶ እጁን በመያዝ የደሙን ትርታ አዳመጠው። እንዲያው መድኃኒት የመውሰዱ ወግ እንዳይቀርበት ያክል ብቻ ሰናፍጭና ተልባ ተቀቅሎ በጨርቅ እየተነከረ ሰውነቱ ላይ እንዲደረግለት አዘዘ። ከክፍሉ ሲወጣ ቤቱን ያከራዩትን ባልቴት ለብቻቸው ገለል አድርጎ፣ እሜቴ፣ የሰውየው ሁኔታ ብዙም ተስፋ የሚጣልበት ስላልሆነ በጊዜ የሬሳ ሳጥን ቢያሰሩለት ደህና ይመስለኛል